ወለላዬ አላለችም። ያንቺ ወለላዬ አይደለም የኔ እናት፣ የሀይሚ ወለላዬ ነው። ሰምተሻል፣ ሰምታችኋል። መግቢያ ላይ ብሩኬ ከሴት ጋር መጣ ብዬ ርዕሱን ጽፌ ደግሞ እንዳትጮ፣ እሱ ጨዋ ነው እናቴ። ከሀይሚ ውጭ ወደ ውጭ እኔ ለማሟሟቅ ብዬ ነው እንደዛ ያልኩት ማለት ነው። ሰምታችኋል። የኔ ወለላዬ አላለችም። የብሩኬ አፍቃሪ የኔ ወለላዬ የኔ ብቻ ነህ፣ ይናፍቅሻል። እስኪ ምላስሽን አንድ ያውጭና እስኪ አፍንጫሽን ላሹ። ከዛም በኋላ እስኪ ምላስሽ አፍንጫሽ ላይ ከደረሰ እንየው ማለት ነው። ሰምተሻል? አንዴ ሰማሽኝ አይደል? ብሩኬ አንቺ ወለላዬ አይደለም። ብትረጋጊ ጥሩ ነው። ብሩኬ አንቺ ወለላ አይደለም፣ የሀይሚዬ ወለላ ነው። Understand to me, my sister, to me, understand to me, yes። የሀይሚ ወለላ ነው፣ የአንቺ ወለላ አይደለም። የአንቺ ወለላ ሌላ ነው የኔ እናት። Okay። ሰላም ሰላም፣ እንዴት ዋላችሁ? እግዚአብሔር ይመስገን። አይን አለም ነኝ። ሁሉ መልካም፣ ሁሉ ሰላም፣ ከኔ ሰላም ሰላማችሁ ብዝት ይበልልኝ። መጥቼላችኋለሁ በአዲስ ማለት ነው። እንዲያው ሰው የምነካው ነው የሚባለው፣ ሴቱ የምነካው ነው የሚባለው። ሴቱ እኮ የሰውን ባል ማፍቀር በቃ ለመደበት መሰለኝ። የሰውን ባል መውደድ፣ የሰውን ባል ማፍቀር በቃ ሴቱ ለመደበት ልበል እንዴ። አንድ ሰው የሰው ባል መቀማት ምንድን ነው? ሴቱ ናችሁ። ለምን የሰው ባል ትቀማላችሁ? አንቺ በፎቶ ነው የምታውቂው። እሱ ሀይሚ ደግሞ ከጎኑ ናት። ከጎኑ ያለችውን ነው የሚያፈቅረው ወይስ በፎቶ ያያትን ነው የሚያፈቅረው? መልሽልኝ። ይሄ ለአንቺ ነው ጥያቄ የጠየኩሽ። ከጎኑ ሆና የምታበረታታው አይዞህ የምትለው ያለችውን ነው የሚያፈቅረው ወይስ አንቺን ነው የሚያፈቅረው? ይሄ ለአንቺ መልስ ነው። ቆንጂት ቆንጂት ወለላዬ፣ የኔ ወለላዬ፣ የአንቺ ወለላ አይደለም እኮ። ሀይሚን የመሰለች ወለላ አለችው እሱ። ሀይሚን የመሰለች ቆንጅዬ አለችው እሱ። ገባሽ አይደለ? ስለዚህ አንድ ሰው የአንድ ሰው ከሆነ በዛ ውስጥና በዛ መሀል ባንገባ ጥሩ ነው ብዬ አስባለሁ። አሁን አንቺም የኔ ወለላዬ፣ ሽኮርዬ፣ የኔ ማር፣ የኔ ወለላ። ሴቶች በቃ የሴቶችን ባል መቀማት ጀምረዋል ልበል መሰለኛ ልበል እንዴ? እንዲሁም እኮ ሴት ልጅ ለሴት ልጅ ነበር ማሰብ የነበረባት። አሁን ለምሳሌ እኛ ሴቶች ለሴት ልጅ ማሰብ አለብን። ለምን ካላችሁ አሁን በቃ የሆነ ሰው አፍቅሮ ያችን ትቶ ሌላ ሴት ጋራ ሲሄድ ያቺ ሴት ያንን ወንድ መመለስ አለባት። እሷን ምን ብለህ እሷን ለምን ጥለሃት መጣህ ብላ መጠየቅ አለባት። ለምን ጥለሃት መጣህ? ምን አርጋህ? እኔንም ነገ ጥለኸኝ ትሄዳለህ፣ ስለዚህ አልፈልግህም ማለት አለባት ሴት ልጅ። ሴቶች ራስ በራሳችን እንደዚህ ራሳችን ካልተጠባበቅን ይቺ ከብሩኬ ከሀይሚ ጋር መሆኑን እያወቀች መጣ እንደዚህ ብትሆን ተገቢ ነው አይደለም ማለት መናገር አለብን። በቃ አንተ እሱ የሀይሚ ነው የሀይሚ ነው። መቼም ሰው ያውቃል እኮ ሀይሚና ብሩኬን ዓለም ያውቃቸዋል ብዬ ነው የማስበው። እውነት ለመናገር ዓለም ያውቃቸዋል። የማያውቃቸው ሰው አለ ብዬ አላስብም። አሁን ላይ እርግጠኛ ነኝ ሁሉም ሰው ያውቃቸዋል። ሁሉም ናቸው የሚያውቋቸውና አሁንም ይቺ ወለላዬ የሰው ባል ዝም ብሎ ወለላዬ ይባላል እንዴ? የኔ ቆንጆ ለምን ሙዚቃውን ታሰድቢዋለሽ? ወለላዬ ዝም ብሎ ወለላዬ አለ እንዴ የሰው ባል እንዴ? ባልሽን ይዘሽ መጥተሽ ወለላዬ ብትይ ያምርብሻል። እንዴ ባልሽን ይዘሽ ሳትመጪ ወለላዬ what happen, my sister? ትክክል አይደለሽም my sister። Okay ተመለሽ። ስለዚህ ይህንን ነው የምላችሁ ማለት ነው። እና ወለላዬ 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 አንተ ወለላዬ ሽኮሪና ሀብቴ ማረዬ ሙዚቃው ደስ ይላል። አንቺ ግን የማይሆን ሰው ላይ ነው የዘፈንሽው። ሙዚቃው የማይሆን ሰው ላይ ስለተዘፈነ ገባሽ አይደል? አብሮሽ የሆነ ሰው ጋር ስላልሆነ የተዘፈነው ትክክል አይደለም እልሻለሁ። ገባሽ አይደል? ስለዚህ ተመለሽ፣ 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 አንቺዬ ተመለሽ። የኔ ፍቅር አላለችም። እባክሽ የአንቺ ፍቅር የኔ ፍቅር የአንቺ ፍቅር የአንቺ ፍቅር አይደለም። Okay የሀይሚ ፍቅር ነው እሱ። ሁለተኛ ይቻላል እንዴ? አይቻልም እኮ በእኛ sister፣ ሁለተኛ ማፍቀር ሁለተኛ ፍቅረኛ መያዝ አይቻልም። አንድ ብቻ ነው።
ገባሽ አይደል? ስለዚህ የኔ ፍቅር ማለት የምትችለው ሀይሚ ብቻ ናት። አንቺ አትችይም እና ወደ ራስሽ ተመለሽ ነው የምልሽ። ይህ ደግሞ የእህትነት ምክሬ ነው። ስለምወድሽ ስለማከብርሽ ነው። ገባሽ? Comment ላይ ራሱ ተይ እየተባሉ የሚሉሽ አሉ። ተይ የሄድሽበት መንገድ ትክክል አይደለም፣ የማይገኝ ሰው አፍቅረሽ አትሰቃይ እያሉሽ ነበረ። ነገር ግን እየሰማሽ አይደለም። ተይ የማይገኝ ሰው አፍቅረሽ አትሰቃይ ይቅርብሽ እያሉሽ ነበር እኮ እያሉሽ ነበር። አንቺ የሰማሽ አይደለም። መስሚያሽ ጥጥ ነው። በቃ የቀኑብሽ መስሎሽ ይመስለኛል። ሰው እኮ አይሆንም ይሄ ነገር ተብሎ ሲነገር ሰው የቀናበት ይመስለዋል እና ወደ ሌላ ነገር ነው የሚወስዱት። እና አሁን እህታችን ተይ የማታገኘውን ሰው አፍቅረሽ አትሰቃይ፣ አታገኙም ይቅርብሽ እያሉ comment ይጽፉላታል አንዳንዶች። እና እሱን comment check የማታደርገው ምክንያቱም የቀኑብኝ ነገር ይመስላታል መሰለኝ። Check የማታደርገው ግን ተሳስተሻል። እንዲህ አይነትን ማየት ነበር ያለብሽ። ምክንያቱም ችግር ነው፣ ፍቅር ከባድ ነው። ግን ደግሞ አንድ ወንድ ልጅ ፍቅረኛ እያለው እያየሽ አፍቅረሽ እሱን መጎዳት ወይም መሰቃየት ተገቢ ነው ብዬ አላስብም እንዴ እኔ። ምክንያቱም ብሩኬ መቼም የሀይሚ መሆኑን ሀገር ያውቃል፣ ሀገር ያውቃል፣ ሀገር ያውቃል። ሀገር ያወቀው ፀሐይ የሞቀው የሚባል ተረት አለ። ሁሉም ሰው ያውቃል። እና ዝም ብለሽ ሙጭጭ ከምትይ ወደ ራስሽ ብትመለሽ ጥሩ ነው ብዬ መክርሻለሁ። ውድ አድማጭ ተመልካቾች ሀሳብ አስተያየታችሁን ከስር ጻፉ። እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሆንላችሁ። ሀሳባችሁን ስጡበት። ይሄን ነው የምለው እኔ። እወዳችኋለሁ የኔ ውዶች፣ ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስከምንገናኝ bye bye። መልካም ቆይታ።